ወንዶች እስኪ አንድ ነገር በሚገባችሁ ቋንቋ ላናግራችሁ መሰለኝ። ስትጫወቱ እንዴት ነው የምትጫወቱት? ቀስ ብላችሁ እንደዚህ አይደል የምታደርጉት? አልጋ ላይ ከኛ ጋር ስትወጡ ምንድን ነው እሱ የሚያስደርጋችሁ? ቀስ በሉልን እንጂ።
ወንዶችዬ ለምን አትተከሉ? መላጣ በጣም የሚወደው እኔ መላጣ በመላጣነቱ ወንድ ነው። በቃ ወንድ ነው። ገንዘብ ይኑረው በደንብ ይስራ። በቃ ምንድን ነው ይሄና ይሄ ነው የሚያስፈልገው። ሌላ ምንድን ነው? ዮኒያውን ተሸወድሽ አሪፍ ነኝ ብለሽ ደግሞ እኮ አራዳ አራዳ ትጫወቻለሽ። ጭዌ የአገር ፋራ ጭዌ ትጫወቻለሽ። በፀጉር አስተከልኩ ብለሽ ከዛ ቀለም ደግሞ ሽው ሽው አድርጉኝ ደመቀ ዲል ብሎ ነበር። ፀጉሩ ሚስትየው መቀባት አልቻለችም። አሁን ባዶ። እስቲ ደውላችሁ ደሩ ዛሃረሩም ከፈለጋችሁ ጠይቁት። ፀጉሩ ይሄ የኔ ገላ፣ ይሄ የኔ ገላ ያምራል ታውቃላችሁ። የእሱ እንደዚህ ላሽ የላሰው መስሏል እላችኋለሁ። እችን ሹክ ልላችሁ ነው። በጣም ያሳዝናል። ይሁን ይማኛ በጣም አዝነናል። የኔ ምክር ብሰማ ኖሮ ባትሄድ ኖሮ ቱርክ ሂድ ተዝናና፣ ዱባይ ሂድ ተዝናና። ገንዘቡን ግን ቁም ነገር ላይ አውለኸው ኖሮ ለነገሩ አልሰራህበት።
የፊልም ተዋናይት ነች። ወደ መድረኩ ጋብዛታለሁ። እስኪ ሞቅ አድርጉ። ብዙዎች ውብ ከሚሏቸው የኢትዮጵያን ሴት ተዋንያን መሀል ይመድቧታል። ትስማማላችሁ? የድሮ ፎቶችሽን እያየው በእርግጥም እቺ ጂጂ ነች።
የኔ ፎቶ የራሴን ፎቶ ነው እያየሁት ያለሁት፣ የራሴን የግሌ።
የፍቅር ህይወትሽ ብዙ ግልጽ አይደለም።
ምን አገባ እንዴ? እኛ እኮ ገዳም አይደለም የምንኖረው።
አይ ባለፈው ፊልም እየሰራሽ በጣም
አንተ አለህ አይደለም እንዴ ቤት ውስጥ እንደ እትያየለች ጠላ ቤት ቴሌቪዥን ከፍተህ በ2000 ሰው የምትጨፍር አንተ ይቀርሃል። ገና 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 ሁሉ ነገር ይቀርሃል ገና።
አሁን እንግዲህ በጣም ትልልቅ ገንዘብ ከሚከፈላቸው ሴት ተዋንያን መሀል አንዷ።
ምን አገባ?
እኔ የ20 ዓመቱን ጎረምሳ በደንብ አድርጌ አሽከረክረዋል።
ኧረ እባክሽ እንደዛ ነው እንዴ? የኛ እኮ ዝም ብሎ አገኘው ባልቴት ላይ ሊቆም አይችልም። ነው በጉልበት ነው። አንቺ
እኛ ካልፈለግን ለማንም አይቆምም። እንኳን ለ60 ዓመቷ
በአይሱዙ እንደጫነ ሰው እቃዬን ስትል አታፍርም? ቅራቅንቧ።
ኧረ ምንም ዕቃ ስለሌለኝ ነዋ። ልጆት በጠራራ ፀሐይ ቤቴ መሀል ላይ ቁጭ ብሎ ሊዘርፍ ሲል እጅ ከፍንጅ ያዝኩት።
ማ የኔ አንድ ፍሬ ልጅ?
አዎ የእርሶ።
አያደርገውም። ይኸው ልጄ እንዳይልከሰከስ ሳማ ላይ አንደባልዬ በርበሬ አጥኜ በፒንሳ ቆንጥጬ ነው ያሳደግኩት። የኔ አንድ ፍሬ ልጅ በአንተ ሆና ቤት ውስጥ አይልከሰከስም።
ኧረ የሚገርም ነገር! አንድ ፍሬ አንድ ፍሬ አንድ ፍሬ እንዴ! ቀስተ ደመና ጥቁርና ነጭ በነበረ ጊዜ የተፈጠረውን ልጅ ነው አንድ ፍሬ የሚሉት።
አንተ ሳለህ አይደለም እንደ ቀይ ባህር ሲከፈል አሳ ታጠምድ የነበርክ ዳይኖሰር።
አንድ ነገር ልንገሮት ወይዘሮ ብርቄ፣ ቤቶት እኮ በነፃ የማያዋጣም፣ በነፃ የማያዋጣም ቤቶት። እሺ እንዴ ከአይጥና ከበረሮ ጋር ደባል አገናኝተው ቤቴ ቤቴ ሲሉ ትንሽ አፍሩ።
ታዲያ በረሮ ከበረሮ ጋር ደባል ቢሆን ምን ችግር አለ?
ቢጫ ቲሸርት ለብሶ የወጣው 90 90 90 90% አላሁ አክበር ብሎ አብይን የሚረግም ኢየሱስ ጌታ ነው ብሎ አብይን የሚመርቅ ክርስቲያን አለ። አላህና ኢየሱስ ይደባደቡና የትኛው እንደሚያሸንፍ ስናይ ያኔ ቤተ መንግስት ትገባላችሁ።
ሳሮን የእኛን ነው የምትይው ወይስ ሽሮን? ሳሮን።
አይ ሳሮን ሽሮ ዮኒዬ፣ ሳሮን እንደምወዳት ታውቃለህ ዮኒዬ። እኔ እንደውም ስትናገራት እኮ ይከፋኛል። ማርያምን ጓደኛዬ እኮ ናት። በጣም ነው የምወዳት።
እሺ።
እኔና እሷ ታች ጋር ያለው ነገራችን ስለሚመሳሰል በጣም ነው የምወዳት።
እሺ ትዬ ለጥ ይበሉ። በለጥ መሰሉት
እንዴ በጣም ነው የምወዳት። እኔ ማርያምን ዮኒ ሙት በጣም ነው የምወዳት።
በምኗ?
ታሳዝነኛለች።
ደቂቃው
ናይጄሪያዊና ኢትዮጵያዊ ክልስ ነገር የሆነ መልክ ታውቃለህ? እንደዛ አይነት መልክ ነው ያላት ሳሮን። ያ።
እኔም ፈልጋታለሁ። ችግሩ ቤት ነው፣ ችግሩ ቤት ነው። Baby, baby, fire they go. Only boss you don't call and I want some come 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 come. She conjo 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 conjo. Mata mata baby. Oh yeah. ከኔ ጋር እንድትሆኚ oh yeah. ከቤት እንዴት ልውጣ? I go tell my mama, oh yeah. I go tell my papa, oh yeah. መጣሁልሽ ነፍሴ oh yeah. ወሰንኩኝ በራሴ oh yeah. ያልነገርኳት ነገር oh yeah. Baby ሳዋለኝ ሳዋ ሳዋ ሳዋለኝ ሳዋ ሳዋ ሳዋለኝ።
እንዳልነግራት ፈርቼ ነው ቴዲ ሚስጢሪኩን እንዳታውቀው እንዳሰማው ቤቢ ሰው እንዳለኝ እንዳትነግራት በልበልበል ዙም።
ያት ያት እሳት።
በመውደድ አስረሽኝ አትኩሪ፣ በመውደድ አስረሽኝ አትኩሪ፣ ባንቺም ላይ እንዳይደርስ ቁርን ፍሪ፣ ፍቅር ይዞ ሰው አበደ።
እኔ ሴት ልጅ አትንበረከክም የሚል አቋም ነው ያለኝ። በቃ ያው ትዳር ውስጥ ገብቼ እንበረከካለሁ።
ዘውዴ ቀልብ ግዢ ቆጥቢ። አሜን። ዘውዴ ባልሽን አታንገብግቢ። አሜን። ዘውዴ ብዙ አትቀባቢ። አሜን። ዘውዴ ወልደሽ አጥቢ። አሜን። ወይም ደግሞ ጸበል ግቢ። አሜን። በቃ ግቢ። አሜን። ባልሽ አታንገብግቢ። አሜን። እንደውም ገደል ግቢ። አሜን። አዎ።
ሽን ዘርጊልኝ። አዎ ሰፋ አድርጊው። በቃ ይሄ ልጅ ኧረ የኛ ጨዋዎች እስቲ ማናት እንቺ ተብሎ ተሰጥቶሽ እምቢ የምትይው ምረ ልክስክስ ቅዘናም በሙላ እሰይ ደግ አደረግክ አንተ። ሴቷ እንዲህ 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 ብሎ ባከሰጠች እናንተ ምን አገባችሁ? አሁን ማትቀበሉ አትመስሉም። አሁን እስቲ እኔ እንኩ ልበላችሁ። ቁጥር ዘርጊ ዘርጊ፣ አሁንም ደግመሽ አሁን የኔ ጌታ የምር ምችት ይበልክ ከተቻለክ እኔ ራሱ ከሰጠሁክ መተህ ውሰድ፣ መተህ ውሰድ። ምንም ሀሳብ እንዳይገባ እጭ እንዳደርጋቸው ደግ አደረግ። ደግሞ ይቅርታ ምናምን እንዳትል መቼም እነሱ ለፈጣሪክ ብቻ ይቅርታ በል። እነሱ ማን ሆነው ነው ለእነሱ ይቅርታ የሚባሉ? ምረ እበት በሙላ ልክስክስ በሙላ ወጣ ልጅ ሴቶቹ አስለቅሱ። ደግ አደረገ። ሴቶቹ አስሬ ይመከራሉ፣ ይዘከራሉ፣ አይሰሙም። ጀላይ ብሎ
ታመመ። አንድ ሰው ታመመ፣ በጣም በጠና ታመመ። በቃ ሊሞት ተሰቃይቶ ሊሞት አለቀ። በቃ ያለቀ ያከተመ ሰዓት ላይ ለአራት ተሸክሞት ወደ ከተማ ወደ ትልቅ ሆስፒታል ደግሞ እያለ ማለት ተሸክሞት እየሄደ ድንገት ከሩቅ ጥይት ታታታታ የሚል ጥይት ይሰማል ሰውዬው። ታታታታ የሚል ጥይት ሲሰማ እላይ ሆኖ አውርዱኝ ማለት አውርዱኝ፣ አወረዱት። ሲያወርዱት እዛው እንደተኛ አካኪ ዘራፍ፣ አካኪ ዘራፍ፣ አካኪ አንተ እኛ በስጋ ራሱ እኮ እንደዚህ ነን ታውቃለህ። አንተ በመንፈስ የተሞላ የእግዚአብሔር መንፈስ ያለብህ ድል ነሺ። እስቲ አንድ ሰው አሜን ብሎ ይጩህ እስቲ።
ገባ ገብቴ ነው። በህግ እናስጠይቃለን። ስለ ዶክተር አብይ ያወራ ሰው አለ። በህግ ጠይቁኝ እስቲ ፈሳ ሞላ። ዶክተር አብይማ ከሞትክ ሞቷል በሉ። ጥሩምባ መጥፋትም አለ። ሰው ተኝቷል መሰለኝ፣ ፖሊስ እንዳይመጣ ችግር የለውም። ልያዝ እስቲ ልያዝ። ዛሬ ህዝብ ተጨናንቋል። በጣም ብዙ ሰዎች እንቅልፍ አጥተው፣ እኔ እንቅልፍ አልተኛውም። እንደ አሻንጉሊት ፎቶ 24 ሰዓት ሙሉ የሚነሳ ሰውዬ ከ social media ላይ ይጥፋ እንዴ? ወዶማ አልጠፋም ይሄ ሰውዬ። የምሬን ነው የምላችሁ። በየሄደበት ቦታ ፎቶ የሚነሳ መንግስት፣ በየሄደበት ቦታ ሰው ቀንና ማታ ፓርክ post የሚያደርግበት የት ጠፍቶ ነው? ወዶ አይደለም፣ አፍናችሁታል። ዶክተር አብይ አህመድ ወጥቶ live ላይ ካወራ እንከሷለን አሉ። መንግስት እኮ ነው። ብትጠራ ብትሳደብም ችግር የለውም። ካልሞትክ ብትሳደብ ችግር የለውም። ከሞትክ ግን ይቅርታ አድርግ።
ሶስት
ታዋቂ ሰዎች ምረጪ ከኢትዮጵያ ውስጥ ማለት ነው። የምትገይው አንድ፣ የምታገቢው አንድ፣ አንሶላ አብረሽ የምትጋፈፊው።
አቤት አቤት! እንዴ!
የምገለው አላውቅም። ያሬድ ነጉ።
ደነግጣለሁ ብዬ በህይወት አስቤ አላውቅም።
እሺ፣ የምታገቢው?
ማገባ እኔ እንጃ፣ ግን ጃሉድን በጣም ወደዋለሁ።
እኔም እየወደድኳት ነው አሁን።
ስለዚህ ጃሉድን ታገቢያለሽ። እወደዋለሁ መልስ አይሆንም። እሺ፣ አንሶላ አብረሽ የምትጋፈፊው?
ሰው እኮ ዘንድሮ በምኑ እንደሚያዳምጥ አይታወቅም።
በቃ ካልመለስሽ
እመልሳለሁ። ቆይ እንዴ፣ ዮሐና።
ሰው ገደልሽ፣ ሰው ገደልሽ፣ ሰው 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 ገደልሽ።
තෝ මගෙන් බණ අහන්න ආවද? තෝ මගෙන් බණ අහන්න ආවද? තෝ මගෙන් බණ අහන්න ආවද? ඈ තොපි මේ ගම් ඇතුලේ මොනවද මේ පල්ලි දාන්නේ? ඈ පාලක් පාරය මරලා දාන්න ඉස්සලා පලයන්න මෙතනින්.
አሁን እዚህ ላይ የምትኖሩ ኢትዮጵያውያን ማለት ነው፣ ከመቶ ማለት ነው 65% ኢትዮጵያውያን አሜሪካን ውስጥ ካናዳም ይሆናል ወዘተ እነዚህ ክልሎች በሙሉ የምትኖሩ ኢትዮጵያውያን 65% ከዚህ ዓለም በሞት የምትለዩ ናችሁ ማለት ነው። እዚህ ውስጥ የከተትኳችሁ 65% ብዬ ከትቻችኋለሁ። ከዚህ ዓለም በሞት የምትለዩ ናችሁ። ይችን ከተማ ሳጠፋ አብራች 65ቷ ትጠፋለች ማለት ነው። ከዚህ የሚተርፈው ከ30 እስከ 35 ደግሞ ይተርፋል። እንዴት እንደሚተርፍ አላውቅም ብለሽ በይን የተባልኩት አላውቅም። 65ቱ ግን ከዚህ ዓለም በሞት የምትለዩ ናችሁ። ተለይታችሁም አስክሬናችሁ ወደ ኢትዮጵያ ምድር አትገባም፣ የኢትዮጵያን አፈር አትቀምስም።
እኔ single ሆኜ የኖርኩትም በእናንተ የተነሳ ምክንያት ነው። እኔ ካበድኩትም በእናንተ የተነሳ ምክንያት ነው። ዛሬ እኔ ፌስቡክ ውስጥ ነበርኩት። አንድ ልጁ መጣ። እኔ እሱ አላውቅም፣ እሱ እኔ አያውቅኝም። ግን መጥቶ አዳርገኝ። እኔን ዝም ብዬ አዳርኩት። ከዛ ቶሎ በሜሴንጀር ውስጥ መጥቶ እኔን ታውቂያለሽ ወይ አለኝ። አይ እኔ አላውቅም አልኩት። ታዲያ ለምንድን ነው አዳርሽው ብሎ block አድርገኝ። አካክ የዘንድሮ ወንዶች።
የሚገርም ጥያቄ ነው። ድንግልናሽን ያጣሽው መቼ ነው ይላል።
ያው እውነት ነው ነገር።
እውነት ነው። ያው ባናቅም በቦታው ባንሆን የለንም፣ ግን
አላጣሁትም። እሺ እንዴ ለምን ደስ ታኛለህ እንዴ?
ማለት ድንግል ነኝ?
አዎ እንዴ።
የምርሽን ነው?
እንዴ እውነቴን ነው። እና እንዴ
እንዴት እንመናትሽ?
እንዴ ኧረ እኔ አላጣሁትም አለ። ያው የማረጋገጫ እንግዲህ ያኔ በኋላ ላይ ሳጣው እጠራለሁ፣ ትመጣለህ።
አይ ፈዟል ማለት ነው። ቀጥይ ቀጥይ።
ትቼው ትዕቢተኛ ቢጤ ነበርኩኝ ምናምን ስሄድ ምናምን act አረግ ነበረ ይመስለኛል። Yes ነበረ እና እንትን ሲሉኝ ምናምን የሆነ እድሜ ላይ ስትመጡ ግን፣ እያበቃችሁ ስትመጡ ግን ቆንጆ ስትባሉ ደስ ሊለን ይገባል። ልብስ የምትገዢው አምሮብሽ ለመደነቅ ለመታየት ነው። በማ የመጀመሪያ በወንዶች አላቅም የእናንተን። እኔ በወንዶች መደነቅ ደስ ይለኛል። ከዛ በሴት ጓደኞች መደነቅ ደስ ይለኛል። አዎ ቀሚስሽ ሲያምር፣ አለባበስሽ ሲያምር፣ ፀጉርሽ ሲያምር፣ ምናምንሽ ሲያምር ደስ ይላል። በወንዶች የመጀመሪያ ወንድ ባሌ፣ ባል ባይኖረኝ ገና እንግዲህ በመጠብሰው ሰው ማለት ነው። ወንድ ሁሉ ሲያየኝ ደስ ይለኛል። ባሌ እንደሚያየኝ አስባለሁ ማለት ነው። ባሌ እንደሚጠብቀኝ ማለት ነው። ባሌ ላይ ራሱ confidence የሚኖረኝ ለብሼ መንገድ ላይ ሴት ካልታየው እንደዚህ አይታየው የሚሉኝ ከሆነ still attract አላረግም ማለት ነው። ገብቷችኋል?
这你别笑，要做一个专业的演员吗？